የኢትዮጵያ መንግስትና የህወሓት ባለስልጣናት ለ2 ዓመት የዘለቀውን ጦርነት ለማብቃት ቋሚ ግጭት የማስወገድና ትጥቅ የመፍታት ስምምነት ተፈራርመዋል። ደቡብ አፍሪካ ፕሪቶሪያ ውስጥ ረቡዕ ጥቅምት 23 2015 ዓ.ም የተደረሰው ስምምነት ደም አፋሳሹን ጦርነት ለማስቆም፣ የእርዳታና መሰረታዊ አገልግሎቶች ለማስጀመርና የአገሪቱ ድንበርና የግዛት አንድነት እንዲሁም ሕግ እንዲከበር የማድረግ ዓላማ አለው። ለ10 ቀናት የቆየውና በኢትዮጵያ መንግስትና በህወሓት ተወካዮች መካከል ሲካሄድ የቆየው ንግግር ማብቂያ ላይ ሁለቱም ወገኖች የደረሱበትን 12 ነጥቦች የያዘ ባለ ሁለት ገጽ ስምምነት በጋራ አቅርበዋል። ከዚህ ጋር ተያይዞም የስምምነቱን ዝርዝርና አፈጻጸም፣ ከሁለት ወገኖች ስለሚጠበቁ ግዴታዎች በዝርዝር የሚያብራራ ባለ 10 ገጽ ሰነድ ተሰራጭቷል። አሶሺየትድ ፕሬስ ለሰላም ንግግሩ ቅርበት ያላቸውን አንድ ባለስልጣን ጠቅሶ ከደቡብ አፍሪካ እንደዘገበው የስምምነቱን አፈጻጸም በተመለከተ ዝርዝር ጉዳዮችን የያዘው ሰነድ በሁለቱም ወገኖች ተፈርሟል። በስምምነቱ ላይ የህወሓት ኃይሎች ከቀላል ጦር መሳሪያዎች ጀምሮ በ30 ቀናት ውስጥ ትጥቃቸውን ይፈታሉ። የኢትዮጵያ ፌዴራል የጸጥታ ኃይሎች በትግራይ ክልል የሚገኙትን ሁሉንም የፌዴራል ተቋማትና አየር ማረፊያዎችን፣ አውራ ጎዳናዎችን ጨምሮ ዋነኛ መሰረተ ልማቶችን ሙሉ ለሙሉ ይቆጣጠራሉ። እኛም ከሁለቱ ወገን ምን ይጠበቃል የሚለውን ከቢቢሲ አማርኛ ያገኘነው መረጃ ይዘንላችሁ ቀርበናል። አብራችሁን ቆዩ። ከህወሓት ምን ይጠበቃል? ህወሓት በህገ መንግስቱ መሰረት የተቋቋሙ የፌዴራል ተቋማትን አክብሮ ለመንቀሳቀስ የተስማማ ሲሆን ይህም የፌዴራል መንግስቱ የፌዴራል ተቋማትን ንብረት፣ የሀገሪቷን ዓለም አቀፍ ድንበርን የመጠበቅ ኃላፊነት የመንግስት ይሆናል። ህወሓት በየትኛውም የሀገሪቷ ክፍል ውስጥ ታጥቀው የሚንቀሳቀሱ አማጺ ቡድኖችን ከመደገፍም ሆነ አብሮ ከመስራት ለመታቀብ ተስማምቷል። የፌዴራል መንግስቱ የአገር መከላከያ ሰራዊትን፣ የደህንነት አካላትንና ህግ አስከባሪ አካላትን ህገ መንግስታዊ ግዴታቸውን እንዲወጡ ሲያሰማራ አክብሮ ለመንቀሳቀስ ተስማምቷል። ህወሓት ለግጭትና አመፅ የሚደረጉ ምልመላዎች፣ ስልጠናዎች ወይም ዝግጅቶችን ከማድረግ ይታቀባል። ህወሓት ያለ ፌዴራል መንግስቱ እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። ከኢትዮጵያ መንግስትስ ምን ይጠበቃል? የህወሓት ታጣቂዎች ላይ የሚያደርገውን ወታደራዊ ዘመቻ የኢትዮጵያ መንግስት ያቆማል። በተቀመጠው የጊዜ ሰሌዳ መሰረት መሰረታዊ አገልግሎቶችን ቀድሞ ወደ ነበረበት ይመልሳል። ህወሓት በህዝብ ተወካዮች ምክር ቤት በአሸባሪነት ዝርዝር እንዲካተት የተደረገው ውሳኔ እንዲነሳ መንግስት ያመቻቻል። የትግራይ አካባቢዎች የማህበራዊ አገልግሎቶች በፍጥነት እንዲጀመሩ ሁኔታዎችም ያመቻቻል። ተግባራዊነታቸውንም ያረጋግጣል። በትግራይና ሌሎች ክልሎች በጦርነት ለተጎዱ ህዝቦች እርዳታ እንዲደርስ ያመቻቻል። ያልተገደበ የሰብአዊ እርዳታ አቅርቦት መኖሩንም መንግስት ያረጋግጣል። የሀገር መከላከያ ሰራዊት ከጎረቤት አገራት ጋር የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱ በማንኛውም የትግራይ አካባቢዎች ተንቀሳቅሶ ህግ የማስከበር ስልጣኑን ይረከባል። የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ እንዲሁም ሌሎች የፌዴራል ጸጥታ መዋቅሮች የሀገሪቷን አየር ክልል አቪዬሽን ደህንነት፣ የፌዴራል ተቋማትን፣ በትግራይ የሚገኙ አየር ማረፊያዎችንና ዋና ዋና መንገዶችን ደህንነት የመጠበቅ ኃላፊነት ይረከባል። ህወሓት ትጥቅ እንዴት ይፈታል? በስምምነቱ ላይ ዋነኛ ጉዳይ የሆነውን ትጥቅ ማስፈታትን በተመለከተ ሁለቱም ወገኖች በኢትዮጵያ ውስጥ አንድ የመከላከያ ኃይል ብቻ እንዳለ ከስምምነት ደርሰዋል። በኢትዮጵያ ህገ መንግስት መሰረት የህወሓት ተዋጊዎችን ትጥቅ የማስፈታት፣ መበተንና ወደ ማህበረሰቡ መልሶ ለመቀላቀል የሚያስችል እቅድ ተነድፎ ተግባራዊ የሚሆንበት ዝርዝር ይዘጋጃል። ይህ ስምምነት በተፈረመ በ24 ሰዓታት ውስጥ የሁለቱ ወገኖች ከፍተኛ የጦር መኮንኖች ተገናኝተው ይነጋገራሉ። በ5 ቀናት ውስጥ ደግሞ በክልሉ ካለው ተጨባጭ ሁኔታ በመነሳት ትጥቅ የማስፈታት ሂደቱን ዝርዝር ያወጣሉ። በሁለቱ ወገኖች ከፍተኛ ጦር መሪዎች መካከል በሚደረስ ስምምነት መሰረት ከባድ የጦር መሳሪያዎችን ለመከላከያ ለማስረከብ ተስማምተዋል። ከፍተኛ ጦር መኮንኖቹ ተገናኝተው ከተነጋገሩና ስምምነት ከደረሱ በኋላ ባሉት 10 ቀናት ውስጥ ትጥቅ የመፍታቱ ሂደት ይጠናቀቃል። እንዲሁም የተቀመጠው 10 ቀናት ውስጥ ከፍተኛ የጦር መኮንኖች በሚሰጡት ሀሳብና በሁለቱ ወገኖች አጽዳቂነት ሊራዘም ይችላል። ከዚህ ስምምነት በኋላ ባሉት 30 ቀናት ቀላል የጦር መሳሪያዎችን ጨምሮ ትጥቅ የመፍታት ሂደቱ ሙሉ ለሙሉ ይጠናቀቃል። ታጣቂዎችን የማሰናበትና መልሶ ወደ ማህበረሰቡ የመቀላቀል ስራ ሂደት የክልሉን ሕግ እና ፍላጎት መሰረት ያደረገ ይሆናል።